በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እምነት የሚል ነው። የመንፈስ ቅዱስ ፍሬዎችን እያየን ያለነው። ዛሬ በእግዚአብሔር ቸርነት እምነት የሚለውን እናያለን። ዕብራውያን ምዕራፍ 11 ቁጥር 1 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ያለህ የነበርክ ለዘላለም የምትኖር የምትታመነው እግዚአብሔር ሆይ እናመሰግንሃለን። ተስፋ የሰጠህን የታመንክ ነህና ክብር ምስጋና ለአንተ ይሁን። ፍቅርህ በዘመናት ሁሉ የዘመናትን ተራሮች ተሻግሮ ዛሬ ደርሷልና ለዘላለምም ደግሞ ይኖራልና እግዚአብሔር ሆይ ስለ ፍቅርህ ተመስገን።
አሜን።
እንደ ቸርነትህ መዋዠቅ ባለበት ዓለም ላይ የእምነት ምሰሶን እንድንጨብጥ አብ ወልድ መንፈስ ቅዱስ አንተ የእምነት ምሰሷችን ስለሆንክ እናመሰግንሃለን። ስለ ቸርነትህ ጊዜውን ባርክልን። በደላችንን ሁሉ አቤቱ ይቅር በል።
አሜን።
በእምነት እንድንናገር በእምነት እንድንሰማ አቅም ሁነን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ላይ በመደጋገም ከተነሱ ታላላቅ ቃላት አንዱ እምነት የሚል ነው። እምነት ከእግዚአብሔርና ከቃሉ የምንጠቀምበት ምስጢር ነው። እምነት ሰማይን የምንወርስበትም መያዣው ነው። ከእግዚአብሔር ጋር ለመኖር ብቻ ሳይሆን ከሰዎች ጋር ለመኖርም እምነት ያስፈልጋል። ከማናምናቸው ሰዎች ጋር አብረን መኖር፣ ቃል ኪዳን መፈጸም፣ መሻረክ አንችልም። ምንም እንኳን ያመናቸው ቢከዱንም አሁንም ለመኖር ማመን ያስፈልገናል። ይሄ ብቻ አይደለም። የምንወስደው እያንዳንዱ የስጋ በሽታን የሚፈውሰው መድኃኒት እምነት ይፈልጋል። ያለ እምነት መድኃኒቱ ካፈር የሚለይ አይደለም። ሰዎች ውሃውን መርዝ ነው ብለው ተመርዘው ሙተዋል በንጹህ ውሃ። ሰዎች ደግሞ በእምነት መርዙን አርክሰዋል። ስለዚህ እምነት በዚህ ዓለም ላይ በየዕለቱ ከሚያስፈልጉን ነገሮች አንዱ ነው። ካላመንን ከቤት መውጣት አንችልም። ካላመንን ስራ መጀመርም መፈጸምም አንችልም። ስለዚህ ማመን የማያስፈልገው የህይወት ምዕራፍ የለም። ደስ የሚለው ነገር ምንድነው ስንል የማመንን ዋጋ የሚከፍለው እግዚአብሔር ነው። ምንም እንኳን አምነን ብንጀምር ነገሮች ግን መሃል ላይ ቢበላሹም ዋጋ ከፋዩ ማን ነው? እግዚአብሔር ነው። ልብ አድርጉ። በእምነት ከራሳችን ጀምሮ እስከ አላውያን ነገስታት ድረስ ድል ማድረግ እንችላለን። በእምነት የሚታዩና የማይታዩ ጠላቶችን ድል መንሳት እንችላለን። ስለዚህ አጥሩን ካጠባበቀ ሰው ይልቅ ያመነ ሰው አይደፈርም። ታዲያ አሁንስ እምነት ምንድን ነው?
ስለ እምነት የሚናገረው መጽሐፍ ቅዱስ ስለ እምነት ትርጓሜም ይነግረናል። ወደ ዕብራውያን ሰዎች በተላከው በሐዋርያው በቅዱስ ጳውሎስ መልእክት በምዕራፍ 11 ቁጥር 1 ላይ የእምነትን ትርጓሜ እናገኛለን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ተስፋ ያልተጨበጠ ነገር ነው። ያልተጨበጠ ነገር ደግሞ መያዣ ይፈልጋል። ስለዚህ የተስፋ መያዣው አረቦኑ፣ የተስፋ መያዣ ቀብዱ ምንድነው ስንል እምነት ነው። እምነት ነው። እምነት ያልጨበጥነውን ነገር እንደጨበጥነው አድርገን እርግጠኛ እንሆንበታለን። እምነት ያልጨበጥነውን ነገር እንደጨበጥን ሆነን እርግጠኛ እንሆንበታለን። ስለዚህ እምነት የተስፋ መያዣው ነው። የማናየውንም ነገር የሚያስረዳ ነው ይላል። የማናየውን ነገር የምናይበት መንፈሳዊ መነጽር እምነት ነው። የማናየውን ነገር የምናይበት መንፈሳዊ መነጽር ምንድነው? እምነት ነው። እምነት ነው። ስለዚህ እምነት መያዣ ነው። እምነት መንፈሳዊ መነጽር ነው። የእምነት መገኛው ምንድን ነው? በሮሜ 10 ቁጥር 17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት የምንለው ነገር ልምምዳችን አይደለም። እምነት የምንለው ነገርም እስካሁን የጨበጥነውም ነገር ላይሆን ይችላል። እምነት የምንለው ነገርም ስሜታችን የሚጋጋልበት ነገር ላይሆን ይችላል። እምነት የምንለው ነገርም የብዙሃንን ድምፅና ተቀባይነት ያገኘው ላይሆን ይችላል። እምነት መሰረቱ የእግዚአብሔር ቃል ነው። እምነት ከመስማት ነው ይልና የምንሰማው ሁሉ እምነትን ያመጣል ወይ? እንደውም የምንሰማው ነገር እምነት ሊያሳጣ ይችላል። አንዳንድ የምንሰማቸው ነገሮች ያናውጡናል። አንዳንድ የምንሰማቸው ነገሮች በእግዚአብሔር ላይ ያለንን መደገፍ ሊያሳጡን ይችላሉ። ስለዚህም እምነትን የሚያመጣው መስማት የእግዚአብሔር ቃል ነው። የእግዚአብሔር ቃል የእምነት ምንድነው? መሰረት ነው። መሰረት ነው። ልብ አድርጉ። ትክክለኛውን እምነት የሚሸከም መሰረት የእግዚአብሔር ቃል ነው። ትክክለኛውን እምነት የሚሸከም መሰረት ምንድነው? የእግዚአብሔር ቃል ነው። እምነት ከመስማት ከሆነ ወንጌል ወይም መጽሐፍ ቅዱስ ስለ እግዚአብሔር የሚነግረንን ነገር መስማት አለብን። አንሰማም የሚሉ ሰዎች ለማየት አይታጩም። የማየት በረከት ያለው በመስማት ዋጋ ውስጥ ነው። የማየት በረከት ያለው በመስማት ዋጋ ውስጥ ነው። ስለዚህም የእግዚአብሔርን ቃል በመስማት እምነት ይገኛል። ባጭር ቃል የእግዚአብሔር ቃል እምነትን ያዋልዳል። የእግዚአብሔር ቃል እምነትን ምን ይላል? ያዋልዳል። ስለዚህ እምነታችንን የመሰረትነው በምን ላይ ነው? እምነታችንን የመሰረትነው በምን ላይ ነው? በስሜታችን ላይ ነው? በልምምዳችን ላይ ነው? ባህሉ እግዚአብሔር ማለት እንደዚህ ያለ ነው በሚለን ነገር ላይ ነው? የእምነት መሰረቱ የእግዚአብሔር ቃል ነው። እግዚአብሔር ማለት እኛ የቀረጽነው እግዚአብሔር አይደለም። እኔ እንዲህ ነኝ ብሎ በቃሉ ራሱን የገለጠው እግዚአብሔር ነው። ይልቁንም የክርስትና እምነት ልዩ የሚያደርገው ምንድነው ስንል የመገለጥ እምነት ነው። የመገለጥ እምነት ነው። እግዚአብሔር በቃሉ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ራሱን የገለጠበት እምነት እርሱ ምንድነው? የክርስትና እምነት ነው።
የክርስትና እምነት ነው። ስለዚህ የእምነት መሰረቱ ወይም መገኛው ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። በዕብራውያን 10 ቁጥር 22 ላይም ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። አስምሩበት። በተረዳንበት እምነት፣ እምነት እውቀት፣ እውነት፣ እምነት መረዳት ይፈልጋል። ልብ አድርጉ። የእምነት መነሻው እውነት ነው። የእምነት መድረሻው ፍቅር ነው። እምነት መነሻው ምንድነው? እውነት ነው። መድረሻው ደግሞ ምንድነው? ፍቅር ነው። ፍቅር ነው። ከክፉ ሕሊና ለመንጻት ነው የሚለው ሐዋርያው። በብሉይ ኪዳን ድንኳን ውስጥ የነበረውን ስርዓት እያነሳ ነው ያለው። በብሉይ ኪዳን መቅደስ ውስጥ አደባባዩ ጋር ስትደርሱ የነሐስ መሰዊያ ታገኛላችሁ። አደባባዩን ስታልፉ ደግሞ የመታጠቢያ ሰን ታገኛላችሁ። በመታጠቢያው ሰን ላይ ንጹህ ውሃ አለ። ያ የመታጠቢያ ሰን ደግሞ ዙሪያው ምንድን ነው? መስታወት ነው። በመስታወቱ ራሱን ያይና ቆሻሻውን ካየ በኋላ በውሃው ምን ይላል? ይታጠባል። እንደዚህ ሆኖ ነው ለአገልግሎት ወደ ቅድስትና ቅድስተ ቅዱሳን የሚገባው። የመታጠቢያውን ሳህን ሳያልፍ ማንም ሰው ለአገልግሎት መሰየም አይችልም። ይልቁንም ሌዋዊ፣ ይልቁንም ካህኑና ሊቀ ካህኑ የመታጠቢያውን ሳህን ሳያልፍ ለአገልግሎት አይሰየምም። ከክፉ ሕሊና ለመንጻት ይላል። በብሉይ ኪዳን ውጫዊ ቆሻሻቸውን በሚታይ ውሃ ታጥበው ለአገልግሎት ይሰየማሉ። አሁን ግን የምናገለግለው መንፈሳዊ መቅደስ ውስጥ ነው። ስለዚህም የሚያስፈልገን መታጠብ ምንድን ነው? የህሊና መንጻት ነው ወገኖች። የህሊና ምንድን ነው? መንጻት ነው። ይሄ ነገር ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ምክንያቱም የብዙዎቻችን ህሊና ተበክሏል። በምንሰማው በምናየው ብቻ እንዳይመስላችሁ፣ በምናየው በምንመኘው ቆሽሿል። የብዙዎቻችን ልቡና ጥሩ አይደለም። በቂም በበቀል ተበክሏል። ባጭር ቋንቋ ዝጓል ልባችን። ይሄ የዛገ ልብ ደግሞ ባለቤቱን በመመረዝ ነው ጥፋት የሚጀምረው። ስለዚህ የሚያስፈልገን ነገር አለ። ምንድነው? ከክፉ ህሊና መንጻት ያስፈልገናል። ልባችንን በጥሩ ውሃ በእግዚአብሔር ምሕረት መረጨት ያስፈልጋል። ይሄንን ግን የምንቀበለው በምንድን ነው? በእምነት ነው። ስለዚህ እምነት ሁለት ነገር ያሳውቀናል። አንደኛ የእኛን ክፉ ልብ፣ ሁለተኛ የእግዚአብሔርን ጥሩ ውሃ። ብዙ ሰዎች ልቤ ክፉ ነው ሊሉ ይችላሉ። ጥሩ ውሃውን ካላመኑ ግን ጥቅም የለውም። እመታጠቢያ ቤት ገብታችሁ በመስታወት ቆሻሻችሁን ካያችሁ በኋላ ቧንቧውን ስትከፍቱ ውሃ ከሄደ ምን ጥቅም አለው? እንደውም ቅድም ነፃነት ነበራችሁ፣ አሁን ትሳቀቃላችሁ። ስለዚህ እምነት ያንተን ፍጹም ኃጢአተኝነት የእግዚአብሔርን ደግሞ ፍጹም አዳኝነት ይናገራል። አንዱን ጎን የሚያሳውቅ እሱ እምነት አይደለም። ፍጹም ኃጢአተኛ ነኝ ብሎ ፍጹም ምሕረቱን የማያምን ሰው እርሱ አማኝ አይደለም። ፍጹም አዳኝ ነው ብሎ ደግሞ ፍጹም ኃጢአተኛ መሆኑን የማይቀበልም እርሱ አማኝ አይደለም። እምነት እነኚህን ሁለት ሚዛኖች ያስጨብጠናል። ፍጹም ኃጢአተኛ ነኝ ግን ፍጹም መድኃኒት አለኝ። እግዚአብሔር ይመስገን። እግዚአብሔር አምላክ በደላችንን የሚገልጽልን ሊያሳቅቀን አይደለም፣ አስፈቅዶ ቆሻሻችንን ሊያጥብልን ነው። እግዚአብሔር ይመስገን። ማሳቀቁ አይደለም ጌታ በደላችንና ኃጢአታችንን የሚነግረን ሊያሸማቅቀን አይደለም። ሰዎች በሚናገሩበት እሳቤ አይደለም እግዚአብሔር ኃጢአታችንን የሚገልጠው። ልጄ ሆይ ይሄ ቆሻሻ፣ ይሄ አረም፣ ይሄ መርዝ በውስጥህ አለ፣ አነጻው ዘንድ ትፈቅዳለህ? አዎ ጌታ ሆይ ይቅር በለኝ፣ አንሳልኝ። የዚያን ጊዜ እግዚአብሔር ያነጻዋል። እግዚአብሔር ይመስገን። እግዚአብሔር መፍትሄ አስቀምጦ የሚገስጽ አምላክ ነው።
እግዚአብሔር ፍጻሜ ላይ ቆሞ የሚጠራ አምላክ ነው። እግዚአብሔር መጨረሻው ላይ ሆኖ የሚያስጀምር አምላክ ነው። ምስጋና ለእግዚአብሔር ይሁን። እስራኤልን ገና ከግብጽ ምድር ሳያወጣቸው ስለ ከነዓን ነው የሚነግራቸው። ፍጻሜው ላይ ቆሞ የሚጠራ አምላክ ነው። በዕብራውያን 4 ቁጥር 2 ላይም ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኮልናልና፣ ዳሩ ግን ይላል የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አሁንም ልብ አድርጉ፣ ቃሉና እምነት አይለያዩም፣ አይለያዩም። ቃሉና እምነት አይለያዩም። የእግዚአብሔር ቃል መጽሐፍ ቅዱስ እንደሚነግረን የእግዚአብሔር ቃል እምነትን የጀመርንበት ነው። እምነትን የጀመርንበት ነው። ስለዚህ በእግዚአብሔር ቃል ምን ብለናል? ተወልደናል። ይሄ ብቻ አይደለም። የእግዚአብሔር ቃል የምናድግበት ወተት ነው። የእግዚአብሔር ቃል የምንገነባበት ስጋ ነው። የእግዚአብሔር ቃል የምንጠነክርበት አጥንት ነው። የእግዚአብሔር ቃል ከቅዱሳን ጋር ርስት የምንካፈልበት ርስት ማደላደያ ነው። ስለዚህ እምነትና ቃሉ አይለያዩም፣ አይለያዩም። ሐዋርያው የሚጠቅሰው ነገር አለ። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አይጠቅማቸውም። ወገኖቼ እንዴት ብዬ ልንገራችሁ? አንድ መድኃኒት የሚሸጥ መድኃኒት ሻጭ ሱቅ ውስጥ ገብታችሁ ሐኪሙ ያዘዘውን የመድኃኒት ማዘዣ አሳያችሁት። ይሄ መድኃኒት ማለት ይሄን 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 ነገር ይዟል፣ ይሄ ይሄ ጥቅም አለው፣ ይሄን ካላሟላ ደግሞ ይሄ ይሄ ምን አለው ጉዳት አለው ብሎ ነግሮን ከዚያ በኋላ እሱም መድኃኒቱን ሳይሰጠን እኛም ሳንቀበል ብንሄድ በመስማታችን እንድናለን እንዴ? መዋሃድ አለበት። መዋሃድ አለበት። ማዋሃጃው ምንድን ነው? እምነት ነው። እምነት ነው። የእግዚአብሔር ቃል ከሰሚዎቹ ጋራ በእምነት ስላልተዋሃደ አልጠቀማቸውም። ምን ይመስላችኋል ወገኖቼ? የእግዚአብሔርን ቃል ስንሰማ እንዴ ዛሬ ዋልኩበትን ማን ነበር አጠገቤ ነገሩት እንዴ ካልን በእምነት አይዋሃድም። ከሰው የምንሰማ ከመሰለን በእምነት አይዋሃደንም ወገኖቼ። ወደ ተግባር ካልዘመትንም ደግሞ ከሰማን በኋላ ቃሉ ምን አይለንም? አይዋሃደንም። ባጭር ቃል የእግዚአብሔር ቃል መድኃኒት ነው። የሚያድነው ሲሰሙት ሳይሆን ሲወስዱት ነው፣ ሲወስዱት ነው። ወገኖቼ ስለ ጥሩ ምግብ ማንበብ፣ ስለ ጥሩ ምግብ ማውራት ብቻውን ጥጋብ ይሆናል እንዴ? መመገብ ያስፈልጋል። መዋሃድ አለበት፣ መዋሃድ አለበት። የበላችሁት ምግብ ደግሞ ምግቡን ልክ ከበላችሁት በኋላ እኮ እናንተ አታዙትም፣ እሱ ነው የሚሰራጨው፣ እሱ ነው የሚሰራጨው። ጸጉሬ ሰሞኑን መነቃቀል ስለጀመረ ይሄን ያህል percent ወደ ጸጉር ይሄድ እንላለን እንዴ? ከገባ በኋላ ሁሉን የሚያደራጀው እኛ የማንቆጣጠረው ኃይል ነው። የእግዚአብሔር ቃልም በውስጣችን ከተዋሃደ በኋላ የትኛውን አረም እንደሚነቅል የትኛውን እሾህ እንደሚያረግፍ እኛ ትእዛዝ አንሰጥም፣ ቃሉ ግን ይሰራል። እግዚአብሔር ይመስገን። ብቻ ቃሉን በእምነት መውሰድ ያስፈልጋል። ቃሉ ሊዋሃደን ያስፈልጋል። ቃሉ ካልተዋሃደን ምናልባት ደጅ እየጠናን ያለው፣ ቃሉ ካልተዋሃደን እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ። ስለዚህም ቃሉ ካልተዋሃደን እያንኳኳ ደጅ እየጠና ነው ማለት ነው፣ ማለት ነው። ለቃሉ ደጅ መክፈት ማለት ምን ማለት ነው ስንል መታዘዝ ነው። ንስሐ ግቡ የሚለን ከሆነ ንስሐ መግባት ነው። ከበደል ከኃጢአት ራቁ የሚለን ከሆነ ከበደል ከኃጢአት ለመራቅ አሁን ውሳኔ ማድረግ ነው። ልብ አድርጉ ወገኖች፣ እግዚአብሔር ዛቻችሁን አይደለም የሚረዳው፣ እግዚአብሔር ምኞታችሁን አይደለም የሚረዳው፣ ውሳኔያችሁን ነው። እግዚአብሔር የውሳኔ አምላክ ነው። የውሳኔ አምላክ ነው። ጥሩ። የእግዚአብሔር ቃል የእምነት መገኛ ነው። እምናምነውስ ምንድን ነው? ደጋግመን እንደምንናገረው የሚያድነን የግል እምነታችን አይደለም። እምናምንበት ነገርም ትክክለኛ መሆኑ ነው። ሰዎች ከልባቸው በዛፍ ያምናሉ።
ከልባቸው በጅረት ያምናሉ። ከልባቸው በተራራ ያምናሉ። ከልባቸው በለምለም ነገር ያምናሉ። ማመናቸው ብቻውን ያድናል እንዴ? የሚያምኑበት ነገር የሚያድን ሲሆን ብቻ ይድናሉ። ስለዚህ ወገኖቼ እምነታችን በእግዚአብሔር ቃል ላይ መመስረት አለበት፣ መመስረት አለበት። ዛሬ ካመንክ ይሄ ይሆንልሃል። ሞቢልን አይተህ የኔ ነው ካልከው ያንተ ይሆን አይሆንም። እኔ ሲሆን አላየሁኝም። ቶታልም የኔ ነው በል ይሆንልሃል ነው። ይሄ እግዚአብሔርን ማመን አይደለም፣ እምነትን ማመን ነው። ሰው እግዚአብሔርን ከማመን ወጥቶ እምነቱን እያመነ ነው ያለው። መጽሐፍ ቅዱስ ግን በእግዚአብሔር እንድናምን ነው የሚነግረን። ኃይልን በሚሰጠኝ ሁሉን እችላለሁ እንዴ? እመሃል ላይ የቀረ አለ። በክርስቶስ በወደደን በእርሱ ከአሸናፊዎች እንበልጣለን። ከአሸናፊዎች እንበልጣለን ብቻ ነው እንዴ? በወደደን ፍቅሩ ኃይላችን ነው። እግዚአብሔር ይመስገን። ወገኖቼ ሰይጣን እኛን አይፈራንም። ሰይጣን በእኛ ላይ የከበረውን ጌታን የሚፈራው። ስለዚህ በወደደን በእርሱ ፍቅሩ ነው ኃይላችን፣ ፍቅሩ ነው ኃይላችን። የምትወዱትን አታስነኩትም፣ ጌታም የሚወዳቸውን አያስነካም፣ አያስነካም። ለዚህ ማሳሰቢያ አያስፈልገውም ወገኖቼ፣ ለዚህ ጸሎት አያስፈልገው። ምናልባት ጠዋት ጠዋት የምትጸልዩት መኪና አደጋ ስለበዛ፣ ያለቃችሁ ጠባይ ተለዋዋጭነቱ ስለበዛ እንደ ዋስትና ለመጠየቅ ከሆነ አስቀምጡት። ከእግዚአብሔር ጋር ተገናኙ። እግዚአብሔር ልጆቹን አያስነካም። ጸሎት ህብረት እንጂ ኢንሹራንስ መጠየቅ አይደለም፣ አይደለም ወገኖች፣ ህብረት ነው። ከእግዚአብሔር ጋር የናፍቆት ንግግር ነው። ታዲያ የምናምነው ምንድን ነው? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 18 እነዚህም ትንሣኤ ካሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ ይላል። ስለዚህ ከምናምነው ነገር አንዱ ምንድን ነው? ትንሣኤ ሙታን አለ። ትንሣኤ ሙታን አለ ብሎ ማመን ምን ማለት ነው? ክርስቶስ ተነስቷል ብሎ ማመን ነው። በጣም በሚያሳዝናችሁ ሁኔታ ብዙ ክርስቲያን ወንድሞች፣ ብዙ በቤተ ክርስቲያን የነበሩ ወጣቶች ዛሬ ከእምነታቸው እየወጡ ብዙዎቹ ትንሣኤ ሙታን የለም ይላሉ። አዲስ መገለጥ አገኘን ነው የሚሉት፣ ግን አይደለም። ሰዱቃዊ እኮ ነው የሆኑት። የዛሬ 2000 ዓመት የነበሩ ሰዱቃውያን ትንሣኤ ሙታን አያምኑ። ወገኖቼ በዛሬ ዘመን እንኳን አዲስ መገለጥ አዲስ ኑፋቄም የለም፣ አዲስ ስህተትም የለም። የሚደገም እንጂ የሚጀመር ነገር የለም። ስለዚህ ከእምነታችን አንዱ ምንድን ነው? ትንሣኤን ማመን ነው። ትንሣኤን ማመን ነው። ዛሬ በክርስቶስ በማመን ትንሣኤ ልቡና እናገኛለን። በመጨረሻው ቀን ደግሞ በክርስቶስ ስልጣን ትንሣኤ ሙታን ይሆንልናል። እግዚአብሔር ይመስገን። ትንሣኤ ሙታን የሚጠቅመን ዛሬ ትንሣኤ ልቡና ካገኘን ነው። ልብ አድርጉ። ትንሣኤ ልቡናን የሚያገኙ ያመኑ ናቸው። ትንሣኤ ሙታን ግን ለማን ነው? ለሁሉም ነው። በመጨረሻው ቀን ሁሉም ይነሳሉ። ግን የምንነሳው ለምንድን ነው? አንዱ ለሐሳር፣ አንዱ ለክብር ነው። ስለዚህ ትንሣኤ ልቡና ትንሣኤ ዘለ ክብርን ያቀዳጃል። የክብር ትንሣኤን ለማግኘት ዛሬ ትንሣኤ ልቡና ያስፈልገናል። ዕብራውያን 6 ቁጥር 1 እስከ 2 እምናምነው ምንድን ነው? ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ ይላል። ምን ማለት ነው? የመጀመሪያ የመሰረት ትምህርት ነው እያለ ያለ የመጀመሪያ ደረጃ የመሰረት ትምህርት። ይህ ማለት ምን ማለት ነው? ድጋሚ አንማረው ማለት አይደለም፣ አይደለም። የመሰረት ትምህርት ነው። መሰረት አንድ ጊዜ ነው የሚመሰረተው ወገኖቼ። ህንፃ ግን የማያቋርጥ ነው። መሰረትን ደግመን ምን አንበል ነው የሚለው፣ አንመስርት ነው የሚለው። የሚደንቅ እኮ ነው ወገኖቼ። ብዙ ሰው ዘመኑን በሙሉ መሰረት ሲመሰርት ይኖራል። ከአንድ ሃይማኖት ወደ አንድ ሃይማኖት ሲገላበጥ ይኖራል። ብዙ መሰረት ያለው አንድ ህንፃ የለውም። ብዙ መሰረት ያለው አንድ ካብ የለውም። እርሱ ይላል መሰረቱ ከሞተ ስራ ንስሐና በእግዚአብሔር እምነት፣ ቅድም ያልኳችሁ ነው። ከሞተ ስራ ምን ንስሐ። ስለዚህ የመጀመሪያው ኃጢአትን ማመን ነው። ሁለተኛው ደግሞ በእግዚአብሔር ማመን ነው። ምን ማለት ነው? እግዚአብሔር ይምረኛል ብሎ ማመን፣ ይምረኛል ብሎ ማመን። ብዙዎቻችሁ ህሊናችሁ ይቅር ስላላችሁ እግዚአብሔር ይቅር እንዳላችሁ ተጠራጥራችኋል። ወገኖቼ ብዙ ሰው ከእግዚአብሔር ሳይሆን ከህሊናው ነው ይቅርታ የሚፈልገው።
ልብ አድርጉ። ሕሊና ይቅር ማለት ስልጣኑ አይደለም። ይቅር የማለት ስልጣን የማን ነው? የእግዚአብሔር ነው። እግዚአብሔር ይቅር ካለን ሕሊናም ሰይጣንም ዓለምም ሰዎችም ከሳሾችም አይመለከታቸውም። የእግዚአብሔር ይቅርታ በሰማይ በምድር ጽኑ ነው። ከሞተ ስራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀትና እጆችን ስለ መጫን ሰው ከተጠመቀ በኋላ እንደገና አንብሮተ እድ ያገኛል፣ ወይም ደግሞ በቅድስት ቤተክርስቲያን ትምህርት ምስጢረ ሜሮንን ይካፈላል። ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው፣ ትምህርት ነው። ወገኖቼ አሁን ባነበብኩላችሁ ውስጥ አምስቱ አዕማደ ምስጢር የሉም እንዴ? አሉ። ምስጢረ ሥላሴ አለ፣ ምስጢረ ስጋዌ አለ፣ ምስጢረ ጥምቀት አለ፣ ምስጢረ ቁርባን አለ፣ ምስጢረ ትንሣኤ ሙታን አለ። ስለዚህ የምናምነው ይሄንን ነው። የምናምነው ይሄንን ነው። የትንሣኤ ሙታን፣ የቁርባን፣ የጥምቀት መሰረቱ ስጋዌ ነው። የስጋዌ መሰረት ደግሞ ምንድን ነው? ስላሴ ነው። ስላሴ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። ከሶስቱ አካላት አንዱ አካል ለቤዛ ዓለም ወደ ዓለም መጣ ብሎ ማመን፣ ከቤዛነቱ የተነሳም የጥምቀት ልጅነትን፣ የቁርባን ሕይወትን፣ የትንሣኤ ክብርን አግኝተናል። ይሄ እምነታችን ነው። እምነታችን ነው። እምነት ምንድን ነው ተብላችሁ ስትጠየቁ፣ እምነትሽ ምንድን ነው ተብላችሁ ስትጠየቁ ወገኖቼ ተሽቀዳድማችሁ ልትመልሱ ይገባችኋል። እንኳን እናቴ ሙታብኝ እንዲሁም አልቅስ አልቅስ ይለኛል ነው የእምነት ነገር። እንኳን ተጠይቀን አይደለም ጎትጉተንም ልንናገር ይገባናል። እምነቴ በአብ በወልድ በመንፈስ ቅዱስ አንድ አምላክ ብዬ ነው የማምነው። ሶስት አካላትን ሳምን እንደ አሕዛብ ብዙ አማልክትን እየተቀበልኩ አይደለሁም። ሶስት አካላት እላለሁ፣ ግን አንድ እግዚአብሔር፣ አንድ አምላክ። አንድ አምላክ ስልም ደግሞ እንደ አይሁድ አንድ ገጽ ነው ማለት አይደለም። አንድ አምላክ ግን ሶስት አካላት። እምነታችንን መመስከር ያስፈልገናል። በ doctrine እኮ አይዳንም የሚሉ ሰዎች አሉ። ታዲያ በምንድን ነው የሚዳነው? አብ ወልድ መንፈስ ቅዱስ እኮ ዶግማው። ክርስቶስ ፍጹም ሰው ፍጹም አምላክ ነው እኮ፣ ይሄ ነው እኮ። ጥምቀት፣ ቁርባን፣ ትንሣኤ ሙታን ክቡር ነው ብሎ መቀበሉ በምንድን ነው? ምንድን ነው ታዲያ? በእኔ እምነት፣ የእኔ እምነት የሚያምነው ነገር ምንድን ነው? የምናምንበት ነገር እንጂ እምነታችን ብቻውን አያድነንም። አዎ የምናምንበት ነገር ምንድን ነው? እስኪ ራሳችሁን ጠይቁ። እማምነው በምንድን ነው? በምንድን ነው የምታምኑት? ምንድን ነው ስትባሉ ሰባኪ ጋር ትደውላላችሁ። የምታምኑት ምንድን ነው ሲባል እስቲ አባቶችን ጠይቄ ትላላችሁ። ወገኖቼ የምናምንበት ነገር ምናልባት መንገዳችን ላይ ሰማዕትነት ከገጠመንም እሷን መስክረን ግጥም የምንልበት ነው። የምናምንበት ነገር የምንሞትለትም ነገር ነው። የእምነት አይነት ቀጥሎ እናያለን። ሐዲስ ኪዳንን ስናገላብጥ ሶስት አይነት እምነትን እናገኛለን። የመጀመሪያው የመዳኛ እምነት ነው። ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋልና። ጸጋው በእምነት አድኗችኋልና። ጸጋ ማለት ምን ማለት ነው? የማይገባን ቸርነት ማለት ነው። ጸጋ ማለት የማይገባን ቸርነት ነው። ሞት ሲገባን ሕይወት ካገኘን፣ ማለፍ ሲገባን ዛሬም በሕይወት ካለን ምክንያቱ ምንድን ነው? ጸጋው ነው። ጸጋው በምን አድኗችኋል? በእምነት አድኗችኋል። ስለዚህም ወገኖቼ በጸጋው የተቆረጠልንን መንፈሳዊ ቼክ የምንቀበለው በምንድን ነው? በእምነት ነው። እምነት የመቀበያ እጁ ነው። እምነት የመቀበያ ምንድን ነው? እጁ ነው። ስለዚህ የመዳኛ እምነት አለ። ይሄ ሁሉ ክርስቲያን በወንጌል ያመነ ሁሉ ሊኖረው ምን የሚገባ ነው የሚገባ ነው። ሁለተኛው የስጦታ እምነት ነው። የስጦታ እምነት ነው። አንደኛ ቆሮንቶስ 12 ቁጥር 9 ለአንዱም በዚያው መንፈስ እምነት ይሰጠዋል ነው የሚለው። አንዱ መንፈስ ለአንዱ መገለጥ፣ ለአንዱ ትንቢት፣ ለአንዱ ልሳን፣ ለአንዱ ራእይ ይሰጣል። ያ መንፈስ ደግሞ ለአንዱ ምን ይሰጣል? እምነት ይሰጣል። ሮሜ 12 ቁጥር 3 እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው። የእምነት ስጦታ ሁሉ ሰው ያለው አይደለም። የእምነት ስጦታ ያላቸው ሰዎች አሉ። ተራራውን ሲያዩ አሁን ደልዳላ ሜዳ ይሆናል ይላሉ፣ ይሆንላቸዋል። እነዚህ ሰዎች ከሌሎች ይልቅ የሚለዩት በምንድን ነው ስንል የእምነት ስጦታ አላቸው። እግዚአብሔር ሁሉን እንደሚያደርግ በልባቸው ያምናሉ። የእግዚአብሔርንም ቃል በዚያ ነገር ላይ ያውጃሉ፣ ይሆናልም። ይሄ ሁሉ የተሰጠው አይደለም። ሶስተኛ የምንኖርበት እምነት ነው። ዕብራውያን 10 ቁጥር 38 ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ጻድቅ በእምነት ይኖራል የሚለው ቃል በዕንባቆም ምዕራፍ 2 ላይ የተነገረው። ዕንባቆም የሚያየውን የሚሰማውን መቋቋም አቃተው። ግፉ በዝቶ ድሃ እየተረገጠ፣ ሀብታም ዕለት ዕለት እየረገጠ፣ ባለስልጣኖች ዜጎቻቸውን እንደፈጠሯቸው አድርገው እየቆጠሩ እያስጨነቁ ብዙ ሬሳ ጎዝጉዘው ዙፋን ላይ ሲቀመጡ፣ እንዴ እግዚአብሔር በዚህ ሰማይ የለም ወይ? ለኔ ይህንን ልቦና ለምን የሚል ልቦና የሰጠ እግዚአብሔር ለምን አይልም ወይ? ምንድነው ምክንያቱ? እግዚአብሔር ግፍን አይጠየፍም ወይ? ከበረታ ጋር እግዚአብሔርም ተባብሯል ወይ ሲል እግዚአብሔር ምን አለው? ጻድቅ በእምነት ይኖራል። ጠብቀኝ ነው፣ ጠብቀኝ። እኔ ያንን ክፉ የታገስኩት አንተም በታገስኩበት መጠን ነው። የኔ ትዕግስት ለአንዳንዶች አይደለም። የኔ ትዕግስት ለሁሉም ነው፣ ለሁሉም ነው። እኔ ወደ እስር ቤት ማጎር ከጀመርኩኝ የማይታሰር የለም። አንተንም ያኛውንም ሰው ይህችንም ፀሐይ ዛሬ ቀጣይ ያደረገው ምሕረቴ ነው። ጻድቅ ግን በእምነት ይኖራል። ስለዚህ ጻድቅ በእምነት ይኖራል ማለት ምን ማለት ነው ስንል የእግዚአብሔርን ፍርድ ለማየት በትዕግስት ይጠባበቃል። ሮሜ 1 ላይ ደግሞ ስትመጡ አሁንም ጻድቅ ግን በእምነት ይኖራል ይላል። ምን ማለት ነው? እዚህ ላይ ደግሞ የተጠቀሰው እግዚአብሔርን ለማገልገል እንደ ቃሉ ለመኖር ጻድቅ በእምነት ኃይል ይቀበላል ነው። ባነበብነው በዕብራውያን 10:38 ላይ ስንመጣስ ከክርስቶስ ሙሴን ከወንጌል ኦሪትን መርጦ በፈተናና በመከራ ብዛት ወደኋላ እየተመለሰ ያለው ባመነው እምነት የሚጸናው በምንድን ነው? በእምነት ነው። ጻድቅ ግን በምን ይኖራል? በእምነት ይኖራል። በእምነት ይኖራል። ስለዚህ የእግዚአብሔርን ፍርድ ለመጠበቅ ለእግዚአብሔር ለመኖር በስደትና በመከራ ለመጽናት ምን ያስፈልጋል? እምነት፣ የሚያኖር እምነት ወይም የምንኖርበት እምነት። ይሄ ለሁላችንም ያስፈልገናል። ስለዚህ ስንት አይነት እምነት አለ? ሶስት አይነት። አንደኛ የመዳኛ፣ ሁለተኛ የስጦታ፣ ሶስተኛ የምንኖርበት። ዕብራውያን 11ን ስናነብ ገድለ ቅዱሳን ነው። የቅዱሳንን ተጋድሎ የሚናገር ነው። ወገኖቼ አዳም ኃጢአትን ሰርቶ በዘመኑ እግዚአብሔርን አሳዝኗል። ኃጢአት በአዳም ቢጀምርም ጻድቃን ደግሞ ከአዳም ልጅ ከአቤል ጀምሮ ነበሩ። በየትኛውም ዘመን ክፉዎችና ደጎች አሉ። በየትኛውም ዘመን የክፋትና የደግነት ዋጋ ይከፈላል። ስለዚህ ዕብራውያን 11 ከአቤል ጀምሮ እስከ ክርስቶስ ያሉትን ቅዱሳን የእምነት አርበኞች ተጋድሏቸውን ይናገራል። አይገርማችሁም ወገኖቼ? የሐዲስ ኪዳን አማኞችን ለማጽናት የብሉይ ኪዳን ተጋዳዮችን ነው የሚያነሳው። ለምን? በሐዲስና በብሉይ ያመንነው አንድ አይነት ስለሆነ። እምነታችን አንድ አይነት ባይሆን ኖሮ የሐዲስ ኪዳን አማኞች በእምነታችን የደከምን በብሉይ ኪዳን አማኞች ሕይወት አንጽናናም ነበረ። ስለዚህ ዕብራውያን 11 እምነትን ይተረጉምልናል። የመጀመሪያ እምነት ምርጡን ለእግዚአብሔር ይላል። ይሄን እምነት ማን ላይ እናገኛለን? አቤል ላይ። አቤል ምርጡን ለማን ነው አለ? ለእግዚአብሔር። ዘመናዊው ዓለም ቅድሚያ ለነገሌ ቅድሚያ ለነገሌ ይላል። እምነት ግን ቅድሚያ ለእግዚአብሔር ይላል። ወገኖቼ ቅድሚያ ለነገሌ ማለት ዓለም እየተናወጠ ነው ያለው። ቅድሚያ ለእግዚአብሔር ብንል ወጀቡ ይቀዘፋል። ወገኖቼ ገና አልገባንም፣ ገና አልገባንም። ገና አሁንም የችግራችንን ስሩን አላገኘነውም።
ችግራችን አለማመን ነው። አለማመን ሰማይን ብቻ ሳይሆን ምድርንም ያከስራል። ምርጡን ለሕፃናት ነው የምንለው አይደለ? ምርጡን ለሴቶች ነው የምንለው አይደለ? ምርጡ ለእግዚአብሔር፣ ምርጡን ለእግዚአብሔር ስንሰጥ የተመረጠውን ይልክልናል። እምነት አሁንም እግዚአብሔርን አይጠግብም። ይሄን የምናየው ከማን ነው? ከሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል። ሄኖክና እግዚአብሔር እንደዚህ እጅ ለእጅ ተይዞ ሲጓዝ ውስጥ ያስቡ። ሞትን የምታህል ቅጽበት እንዳትለያቸው እያወሩ ሄኖክ አረገ። እግዚአብሔር ስትወዱት እንደዚህ ነው ወገኖች። ከሞት ምክንያት በላይ ያኖራችኋል። እግዚአብሔር ይመስገን። ከሞት ኃይል በላይ ያጓድዳችኋል። እምነት እግዚአብሔርን አይጠግብም። የአይን ጥቅሻ እንኳ ከእግዚአብሔር መለየትን አይፈልግም። ይህ ብቻ አይደለም፣ እምነት ዓለምን ይኮንናል። ይህን ከማን እናያለን? ከኖህ እናያለን። ኖህ ዓለምን በምን ኮነነ ነው የሚለው? በእምነት ኮነነ። ኖህ ዓለምን በምን ኮነነ? በእምነት ኮነነ። ልብ አድርጉ ወገኖቼ፣ እንደ እግዚአብሔርን ቃል እስቲ በጣም አሰላስሉት። እግዚአብሔር አምላክ ወደ ኖህ መጣና ኖህ ሆይ አለው፣ አቤት። የዛሬ 120 ዓመት ይሄ ቦታ ምን ይሆናል? ባህር ይሆናል። ስለዚህ ምን ስራ? መርከብ ስራ። ከዛን ቀን ጀምሮ መርከብ መስራት ጀመረ። እስከ 119 ዓመት ልዝናና፣ በአንደኛው ዓመት ብሰራ ይበቃኛል ለምን አላለም ወገኖቼ? የእግዚአብሔር ሰዎች ምክንያት ፈልገው ይታዘዛሉ እንጂ ምክንያት ፈልገው አያጠፉም። በጣም የሚገርመኝ ነገር አለ። ቤተክርስቲያን ደጃፍ ቅዳሴ አቋርጠን እንደው ብለን ሐሜት እንጀምርና ይቅር ይበለንና ይቀጥላል። ዝም ብላችሁ መጨረስ ነው ወገኖቼ። አዎ ከቦኩ አይቀር የሚባል ነገር አለ። በደንብ ማድረግ ነው። እግዚአብሔርን እዚህ ጋር መጋበዝ አያስፈልግም። ይቅር ይበለንና እግዚአብሔር ይቅር የሚላችሁ እግዚአብሔር የሚያጥባችሁ ጭቃ ውስጥ ከጭቃ ወጥቶ ነው። ጭቃ ላይ ተቀምጦ መታጠብ ማለት ነው፣ ድጋሚ ለመቆሸሽ። ኖህ ዓለምን ኮነነ ነው የሚለው። የሚያዩት ሰዎች ሲያልፉ ምን እያደረክ ነው ይሉታል። ኖህ ደግሞ ምን ይላል? ከዛሬ 120 ዓመት በኋላ ይሄ ቦታ ባህር ስለሚሆን መርከብ እየሰራው። ኖህ አብዷል። ኖህ ይሰብካል፣ ግን የሚጠብቀው ምንድን ነው? ውግዘት ነው። 8 ሰው ነው ያዳነው በ120 ዓመት ስብከት ወገኖቼ። እኛ 10 ዓመትና 5 ዓመት ሰብከን 8 ሰው ካገኘን ትልቅ ነገር ነው። ኖህ የፍጥረት መነሻ ነው የሆነው ወገኖቼ። ዓለምን ኮነነ፣ ዓለምን ኮነነ። መቼም ማንም ሰው ከወደብ 200 ኪሎ ሜትር ርቆ መርከብ አይሰራም። ኖህ ግን ወደብ የሚባል በሌለበት ሀገር ላይ፣ ባህር የሚባል በሌለበት ሀገር ላይ ይሄ ቦታ አንድ ቀን ባህር ይሆናል። ማን ተናግሯል? እግዚአብሔር። ስለዚህ መርከብን እሰራለሁ። ዛሬ ሁላችን የተረፍነው በኖህ ነው። እግዚአብሔር ይመስገን። ኖህ ለጊዜው 8 ሰው አተረፈ። ቀጥሎ ግን እኛን ሁሉ አተረፈ። ዓለምን ይኮንናል። ዓለምን ይኮንናል። ይሄንን ብልጭልጭ ዓለም፣ ቆይ ልጨፍር የሚል ዓለም ተማሩ ስንል እኮ እንደዛ አይደለ ወገኖች? ንስሐ ግቡ፣ ወደ ጌታ ስጋና ደም ቅረቡ ሲባል ቆይ ትንሽ ልጨፍር፣ ቆይ ትንሽ ልደሰት። ዓለምን ይኮንናል። ምን? እምነት። እምነት ወገኖቼ፣ ዓለም ጀርባውን ሲሰጣችሁ አይደለም ወደ እግዚአብሔር መመለስ፣ ዓለም ፊቱን ሲያሳያችሁ ወደ እግዚአብሔር መመለስ ይገባል። ዓለም ማለት አስብታ የምታርድ ናት። የሚሰው ከብቶች ከሚከርሙ ከብቶች ይልቅ ይቀለባሉ። ቶሎ ቶሎ መመገብ ቶሎ ቶሎ ለመታረድ ነው ወገኖቼ። ዓለም እንደ አቦ አቦ ስትላችሁ፣ ስትክባችሁ፣ አንቱ አንቱ ስትላችሁ፣ ስማችሁን እንደ አለረፍ ሌትና ቀን ስትጠራ ይቅር በለኝ ጌታዬ በሉ። ለምን? የዓለም ጠባይዋ አስብቶ ማረድ ነው። በደረጃ ከወጣችሁ በደረጃ ትወርዳላችሁ። በሊፍት ከወጣችሁ በሊፍት ነው የምትወርዱት ወገኖቼ። እላይ ከደረሳችሁ መጨረሻው ታች ነው። ስለዚህ ታች ካላችሁ አያሰጋም። ለምን? ቀጥሎ ላይ ነው። እላይ ያለ ግን ይሰጋል። መሬት ላይ የቆመ አይወድቅም። እምነት አሁንም የሚታየውን ለቆ የማይታየውን ይጠብቃል። ይሄን በማን እናያለን? በአብርሃም። ትዝ አላችሁም? አብርሃም 75 ዓመት ያቋቋመውን እድሩንና ማህበራዊ ኑሮውን አስቀምጦ፣ 70 ዓመት ያጠራቀመውን ሀብት ንብረት አስቀምጦ፣ 70 ዓመት የደከመለትን ቤተሰብ አስቀምጦ በእምነት ወጣ። ልብ አድርጉ። እምነት የሚታየውን ነገር የማይታይ ያደርግና የማይታየውን ደግሞ የሚታይ ያደርገዋል። እግዚአብሔር ይመስገን። የሚታየው ይሄ ጠፊ ነው፣ የማይታየው ይሄ ሰንባች ነው የምንለው በእምነት ነው። አሁንም እምነት ተስፋ የሰጠው የታመነ እንደሆነ ይቀበላል። ሳራ ትወልጃለሽ ስትባል በእምነት ነው የሚለው። የመጸነስን ኃይል አገኘች። ተፈጥሮ ላይ አንዳንድ ነገሮች መለወጥ ጀምረዋል ወገኖቼ። ያ ጡቷ መዘጋጀት ጀምሯል ልጇን ለማጥባት። አይገርማችሁም ወገኖቼ? ሰውነቷ ላይ እማታውቃቸው 40ና 50 ዓመት ያለፋቸው ነገሮች እንደገና መከሰት ጀምረዋል። ተስፋ የሰጠው ግን የታመነ ነው። ስለዚህ ይስሐቅን ታቀፈች። እግዚአብሔር ይመስገን። ተስፋ የሰጠው የታመነ ነው። ተስፋ የሰጠን ነገር እስኪሆን ብናረጅም አይቀርም፣ ብንሞትም አይቀርም። እግዚአብሔር ያላዛር አምላክ ነው። አሁንም ተስፋ እምነት ማለት ምን ማለት ነው? ማጣትን የበለጠ የማግኘት ምስጢር ያደርገዋል። ማጣትን የበለጠ የማግኘት ምስጢር ያደርገዋል። የክርስትና ሕጉ ለመክበር መዋረድ ነው ወገኖቼ። ከዓለም መስፈርት ልዩ ነው። ለማግኘትም ምንድን ነው? ማጣት ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ለማግኘት ማጣት ያስፈልጋል። የእግዚአብሔርን ወዳጅነት ለማግኘት አንዳንድ ጊዜ የሰውን ወዳጅነት እንከስራለን። ሰዎች ሁሉ ወደዋችሁ ገሃነም ከምትወርዱ ሁሉ ጠልቷችሁ መንግስተ ሰማያት ብትገቡ ይሻላችኋል። አጼ ዮሐንስ 5 ይሁኑ 3 መነኮሳት ተላኩባቸው። እነኚህ ሰዎች ምን አሏቸው? ወደ መተማ ወርደው ከሱዳን ደርቡሾች ጋር ቢዋጉ ይሞታሉ፣ ግን ገነት ይወርሳሉ። መተማ ወርደው ከእስላሞች ጋር ካልተዋጉ 40 ዓመት ይነግሳሉ፣ ግን ገሃነም ይወርዳሉ። እንዴ 40 ዓመት ነግሼ ገሃነም ከምወርድ ዛሬ ሞቼ ገነት ብገባ ይሻለኛል ብለው ተዋጉ። ለእምነት ልባቸው ቅርብ ስለነበረ እንዲህ አድርገው እንዲሞቱ ተደረገ። ስለዚህም ወገኖቼ ዛሬ 40 ዓመት ነግሰን ገሃነም ከመውረድ ነው እንግዲህ ዛሬ ለእምነታችን ዋጋ ከፍለን ገነትን ማግኘት ይሻላል። እምነት አሁንም ስለ እውነት መሰደድን ይቀበላል። ይህም በማን ታያላችሁ? በሙሴ ታያላችሁ። ሙሴ ከቤተ መንግስት ምድረ በዳ፣ ከልዑል አልጋ ወራሽነት ደግሞ እረኝነት መረጠ። ለምን? ብድራቱን ትኩር ብሎ አይቷልና። እኛም በእውነት እንዲህ ለማየት ያብቃን። እንቀጥል። አሁንም ድሆች አማኞች ናቸው ወገኖቼ። ድሆች ምንድን ናቸው? አማኞች ናቸው። ያዕቆብ ምዕራፍ 2 ቁጥር 5 የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህ ዓለም ድሆችን አልመረጠምን? ገንዘብ ያላቸው ሰዎች የወር አስቤዛ ስንት ያስገባሉ? አንዴ። አንዳንዴ ደግሞ የዓመት በርበሬ የምታስፈጩ የዓመቱን ይዘጋሉ። ድሆች ለቁርስ ያምናሉ፣ ለምሳ ያምናሉ፣ ለራት ያምናሉ። እምነትን በየቀኑ የሚለማመዱ ታማኙን እግዚአብሔር በየሰዓቱ የሚያዩ ማን ናቸው? ድሆች ናቸው። ድሆች የገንዘብ እንጂ የእምነት ድሆች አይደሉም። ድሆች የገንዘብ እንጂ የእምነት ችግር ያለባቸው አይደሉም። አንዳንድ በሽታዎች ሲመጡባችሁ ለእምነት ሊሆኑ ይችላሉ። አንዳንድ ማጣት ሲገጥማችሁ እግዚአብሔር እምነታችሁን ሊያበረታ ይሆናል። ወገኖቼ እግዚአብሔር እንዲሁም ያኖራል። እግዚአብሔር ያለ ሐኪምም ይፈውሳል። ምስጋና ለእግዚአብሔር ይሁን። የእምነት ኃይል ምንድን ነው? ስለ እምነት ኃይል ትንሽ እኔ ለጸሎት ምን ያስፈልጋል? እምነት ያስፈልጋል ወገኖቼ፣ እምነት ያስፈልጋል። ነገር ግን በምንም ሳይጠራጠር በእምነት ይለምን ነው የሚለው። ምን የጎደለው? ጥበብ የጎደለው። ጥበብ የጎደለው። ብዙዎቻችን ጥበብ ይጎለናል። ጥበብ ይጎለናል። ሰርተን ሰርተን የምናበላሸው ምን ይመስላችሁ? በጥበብ። አዋቂ ሰው አለ፣ እውቀቱ ግን ለጥፋት ይሆንበታል።
እውቀቱ ሌሎችን አያድንበትም። በምን ችግር? በጥበብ ችግር። ስልጣን ያለው ሰው አለ፣ ብዙ ሰው መታደግ ይችላል፣ ግን ጥበብ በማጣት ያበላሸዋል። ጥበብ ማጣት እያለን የሌለን ያደርገናል። ወገኖቼ ጥበብ ማጣት ወይ ከልፋቱ ወይ ከበረከቱ ሳንሆን እንቀራለን፣ ጥበብ በማጣት። ስለዚህ ሰው መለመን ያለበት ምን እንዲሰጠው ነው? ጥበብ እንዲሰጠው፣ ጥበብ እንዲሰጠው። ማቴዎስ 21 ቁጥር 21 ላይም የመጨረሻውን ላንብብላችሁ። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። አምናችሁም በማን መልሱልኝ? በእግዚአብሔር። በጸሎታችሁ አምናችሁ አይደለም የሚለው፣ አምናችሁ በጸሎት፣ አምናችሁ በጸሎት። በጣም ብዙ ሰዓት በመጸለያችሁ በጣም እንዳትመኩ፣ እንዳትመኩ። በጣም ብዙ ሰዓት ስለጸለያችሁ ታክሲውን ስትገቡ ሰው ሁሉ የሚጨነቅና የሚጮህ እንዳይመስላችሁ። ከጸለያችሁ ሰው ሁሉ ሰላም ነው የሚሆነው። ይህ ሰውዬ ሲገባ ሰላም ተሰማን ነው የሚባለው። ሰላም ተሰማን። ብዙ ሰው ጸልዮ አካሉ በሙሉ እሳት እንዲሆንና ሲነካው ሰው ሁሉ እንዲወድቅ ይፈልጋል። ለምን ወገኖቼ? የጸሎት ዓላማው ሰላም ሆኖ ሰላም ለመስጠት ነው። ሰላም ለመስጠት ነው። በጸሎታችሁ አምናችሁ አላለም። እኛ በጸሎትና በእግዚአብሔር ነው ማመን ያለብን ወገኖቼ። ያ የምትሉት የናቃችሁት ሰው እኮ እግዚአብሔር የፈጠረው ነው። ክርስቶስ የሞተለት እኮ ሰው እኮ ነው። በእናንተ አይወድቅም ወገኖቼ። ለምን ማንሳት የሚችል እምነታችሁን ለምን አትጠቀሙም? የሚጥል እምነት የለም፣ የለም ወገኖቼ። የሚያከብር እንጂ የሚያዋርድ እምነት የለም። እምነት ተራራን ይንዳል። በእውነት ዛሬም ተራራውን ይናድልን። ብዙ ተራራ ሞልቷል። ቤተክርስቲያን ተራራ አለባት። ሀገር ተራራ አለበት። ትዳር ተራራ አለበት። ተራራ ስላለበት አይደለ እንዴ ትዳሩ ሁሉ ሬዲዮ ላይ ወጣ ወገኖቼ። እያለቀሱ እውነት ነው ግን እሱ ነገር እያለቀሱ ነው። ባሌ እንዲህ አድርጎኝ፣ ባሌ ሚስቴ እንዲህ አድርጋኝ። ወገኖቼ እነዛ የሚያማክሩት አብዛኛዎቹ ፈት ናቸው። ባሌ ሸኙ፣ ሚስቴ ሸኙ ናቸው። የራሳቸው ፈርሶ የማንን ሊገነቡ ነው? እግዚአብሔር ትዳርን ያቃናል። እግዚአብሔር ቤትን እንደገና ይሰራል። ተራራ የሆነውን እሱ ይደለድለዋል። ማቴዎስ 17 ቁጥር 20 ኢየሱስም ስለ እምነታችሁ ማነስ ነው ካለ በኋላ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚያ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ተራራ ምንድን ነው? ትልቅ ችግር። በትልቅ ትልቅ ችግርን ትንሽ እምነት ያሸንፈዋል እኮ ነው። የሚያስፈልገን ትንሽ እምነት ነው። የሰናፍጭ ቅንጣት። በሰናፍጭ ቅንጣት እምነት ፊት ተራራ ችግር መቆም አይችልም። ስለዚህ ካጣን ያሳጣን አለማመን ነው ወገኖቼ። አለማመን ያከሰረንን ያህል ልፋት አያበለጽገንም። ማመን ትልቅ ነገር ነው። እምነታውንም በውጊያ ድል ይሰጣል። ኤፌሶን 6:16 በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እምነትን ምን አለው? ጋሻ። ጋሻ ለሚወረወር ፍላጻ፣ ጋሻ የሚንበለበል ነው የሚለው አይደለ? እንደውም የሚንበለበል በጥንት ዘመን ቀስቱን ቅጥራን የሚባል ነገር ይቀቡትና እሳት ይለቁበታል። ቀስቱ ይንበለበላል። ቀስቱ ሲወረወር ሰውየው ላይ ሲሰካ አካሉን መቅደድ ብቻ እንዳይመስላችሁ ያነደዋል፣ ያቃጥለዋል። የሚንበለበሉትን ፍላጻዎች የሚያጠፋው የምን ጋሻ ነው? የእምነት ጋሻ ነው። ጋሻ የሚጋረደው ራስ እንዳይነካ፣ ጋሻ ዓይን እንዳይነካ፣ አንገት እንዳይነካ፣ እንደገና ልባችን እንዳይነካ ነው የእምነት ጋሻ። ስለዚህ ወገኖቼ የምታስቡትን የሐሳብ ፍላጻን የሚመክተው ምንድን ነው? እምነት። የምታዩት ነገር እንዳይጥላችሁ፣ የምትሰሙት ነገር እንዳይቀንሳችሁ የሚረዳው ምንድን ነው? እምነት። ልባችሁ የህይወት ማዕከላችሁ እንዳይጎዳ የሚረዳችሁ እምነት ነው። አንደኛ ተሰሎንቄ 5:8 ላይ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እምነትና ፍቅርን ምን ይለዋል?
No፣ ጥሩር ከአንገት ጀምሮ እስከ ጉልበት ድረስ የሚለበስ ነው። ስለዚህ እምነት ጥሩር ካለው ልብን ይጠብቃል፣ ኩላሊትን ይጠብቃል፣ ማጣሪያውን ወገኖቼ፣ ጉበትን ይጠብቃል። ይሄ ብቻ አይደለም፣ ጉልበትንም ይጠብቃል። ጉልበታችሁ የሚታደሰው በእምነት ነው። ሰይጣን አንዳንድ ጊዜ ጉልበታችሁን ይመታዋል። አቅም ያንሳችኋል ለመጸለይ፣ አቅም ያንሳችኋል ለመጾም፣ አቅም ያንሳችኋል ወደ እግዚአብሔር ቤት ለመሄድ። እምነት ግን ታዳሽ ኃይል ይሰጣል። እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9 በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት። ባላጋራ ልብ አድርጉ፣ ከሰይጣን ጋራ ጠብ አይደለም ያለን፣ ባላጋራነት ነው። ጠብ የሚበርድ ነው፣ ሽማግሌ ገብቶም የሚፈታው ነው። ባላጋራ ግን ወገኖቼ የዘመን ምቀኛ ነው። ሰይጣን ባላጋራችን ነው፣ የዘመን ጠላታችን ነው። አንድም ቀን ከእርሱ ጋር እርቅ አይኖረንም። ባላጋራችሁ ዲያብሎስ፣ ባላጋራችሁ ዲያብሎስ። ብዙዎቻችሁ ባለመጸለይ፣ ቃሉን ባለማንበብ፣ መንፈሳዊ ተጋድሎ ባለማድረግ የሰይጣንን ውጊያ የምትቀንሱ ይመስላችኋል። ሰይጣን ግን መዋጋት ስራው ነው። ምን ስለሆነ? ባላጋራ ባላጋራ ካልነኩት አይነካም እያልን አንዳንዴ አረፍ ብለን ውጊያ ለመቀነስ እናስባለን። ወገኖቼ አይደለም፣ አይደለም። ሰይጣን ምናችን ነው? ባላጋራችን ነው። እንደሚያገሳ አንበሳ ነው የሚለው። አንበሳ ነው አይልም። እንደሚያገሳ አንበሳ፣ የተራበ አንበሳ እንደሚሽከረከረው ሰይጣንም የህይወት ክፍተታችሁን ፈልጎ ይሽከረከራል። ስትቆጡ ያገኛችኋል፣ ስትሰንፉ ያገኛችኋል፣ ተስፋ ስትቆርጡ ያገኛችኋል፣ ስታመነቱ ያገኛችኋል። በስሌት ስትኖሩ የዚያን ጊዜ ሊያገኛችሁ ይችላል። በምን ተቃወሙት? በእምነት። ይህንን መከራ በዓለም ያሉ ወንድሞቻችሁ ሁሉ ይቀበሉታል አለ። ወገኖቼ ክርስቲያን የተባለ ሁሉ በሰይጣን ይፈተናል። የትም ሀገር ቢኖርም በክርስቶስ ያለ ሰው የጠላት ውጊያ አለበት። ድሉ ግን የክርስቶስ ነው። እምነት አሁንም የሚያስፈልገው ነገር አለ። ከእምነት ጋር የሚያስፈልግ ነገር አንደኛ ምንድን ነው? በጎ ሕሊና። እምነትና በጎ ሕሊና ይኑርህ። አንዳንድ ሰው እምነት አለው፣ በጎ ሕሊና ግን የለው የለው የለው። ሰው በመጥፋቱ ይሳለቃል፣ ይሳደባል። እሰ ያገኘሁት ነው የሚለው። በጎ ሕሊና የለውም። በጎ ሕሊና የሌለው ሰው ድኖ አያድንም። ወገኖቼ በወንድሙ መገፋት፣ በወንድሙ መውደቅ፣ በወንድሙ መሳሳት ይደሰታል። አሁን አገኘሁት ይላል። ሰይጣንም እኮ እንደዚህ ነው የሚለው፣ አሁን አገኘኋት ነው የሚለው። ወገኖቼ አዎ እሱ ባለመታየት አንዳንዶች በመታየት የሰይጣንን ስራ የሚሰሩ ብዙ ናቸው። ግብዝነት የሌለበት እምነት ሁለተኛ ጢሞቴዎስ 1:5 በአንተ ያለው ግብዝነት የሌለበትን እምነትህን አስባለሁ። ማስመሰል የሌለበት፣ ድራማ የሌለበት፣ ተውኔት የሌለበት እምነት፣ ግብዝነት የሌለበት እምነት ምን ማለት ነው? እየሰረቁ ህንፃ ቤተክርስቲያን አለማሰራት ማለት ነው። ይህ ግብዝነት እኮ ነው። እዛ ጋር ህንፃ እያፈረሱ እዚህ ጋር ህንፃ መስራት ማለት ነው። ወገኖቼ ግብዝነት የሌለበት፣ ማስመሰል የሌለበት እምነት የሚያስፈልገው በጎ ሕሊና እምነት ግብዝነትን ማራቅ። የተነቀፈ እምነት ደግሞ አለ በወንጌል። ስለ እምነት ብዙ ነው ልገልጽላችሁ አልችልም በዚህ ሰዓት። ጎዶሎ እምነት፣ እናንተ እምነት የጎደላችሁ እምነት የሌላችሁ አይደለም፣ እምነት የሞላላችሁም አይደለም፣ እምነት የጎደላችሁ ይሄ ደቀ መዛሙርቱ ተብለዋል። ጎዶሎ ጨርሶም ባዶ አይደለም፣ ጨርሶም የሞላ አይደለም። እምነት የጎደላችሁ ጌታ አክብሮ አይደለም የሚናገረው። እዚያች ላይ ትንሽ እኮ ብትጨምሩበት በቃ በቂ ነው፣ ማዕበሉ ይገሰጻል እኮ ነው። እምነት የጎደላችሁ። ይሄ ብቻ አይደለም፣ ስራ የሌለው እምነት። ስራ የሌለው እምነት ደግሞ ከአጋንንት ጋር ነው የሚያመሳስለው። ሰውየው እንደው ቃሉን ሲሰማ ሲያምን ስሜታዊ ሊሆን ይችላል። ስለ እምነት ብዙ ትንታኔ ሊናገር ይችላል። ግን ሰይጣንም ቅዱስ የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለን ልታጠፋን መጣህን ብሏል እኮ ወገኖቼ። አይሁድ ካላቸው እውቀት ሰይጣን የነበረው እውቀት በልጧል።
አይሁድ የዮሴፍ ልጅ ነው የሚሉት፣ ሰይጣን ደግሞ የቅዱሱ እግዚአብሔር ልጅ። ይሄ እምነቱ ግን አድኖታል እንዴ? አላዳነውም፣ አላዳነውም። ስራ የሌለው እምነት፣ በጎ ምግባር የሌለው እምነት አያድንም፣ አያድንም። ወገኖቼ እምነታችሁን አሁን አምኛለሁ ማለት አይደለም በቂ፣ አሁን አምኖ ማሳየት ነው። ወገኖቼ እምነት ያለው ሰው እምነቴ ይሄ ነው ብሎ አይታገልም ለማስረዳት፣ ህይወቱ ይናገራል። ወገኖቼ ይናገራል። ህይወት ዝም ሲል ግን አፍ ይከፈታል። ችግሩ እሱ ነው። ጸጥ ባሉ ህይወቶች ላይ፣ በባዶ ህይወቶች ላይ ብዙ የሞሉ አፎች አሉ። ወገኖቼ ብንኖረው ክርስትናን ስብከቱ አጭር ነበር የሚሆነው፣ ምስክርነቱ አጭር ነበር የሚሆነው። ምክንያቱም የምንናገረውን እንደምንኖረው ያሉ ሰዎች እኛ ያልኖርንለትን እምነት ማን ይኖርለታል? ይህ ብቻ አይደለም። በመጨረሻው ዘመን የእምነት መታጣት ይገጥማል። ሉቃስ 18:8 የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን? ወገኖች እምነት ካልተገኘ አማኙ እንዴት ይገኛል? ዛሬ እውቀት እንጂ ምን እየጠፋ ነው? እምነት እየጠፋ ነው። ያሳስባል ወገኖች፣ ያሳስባል፣ ያሳስባል። እግዚአብሔር የለም በሚባልበት ዘመን እባክሽን ብለው ጎረቤታቸውን ለምነው ልጃቸውን ክርስትና ያስነሱ ነበር። አፋቸው የለም ይላል፣ ልብ ግን አለ ይላል። ዛሬ እግዚአብሔር የለሽነት ከአደባባይ ተነቅሎ ልብ ውስጥ ገብቷል። ሰው በአፉ አለ ይላል፣ በልቡ ግን እንዳለ አይኖርም። እግዚአብሔር ያስበን። አንዳንድ የምናደርገው ክፋት፣ ጭካኔ እግዚአብሔር መኖሩን ለማመናችን ያጠራጥራል ወገኖች፣ ያጠራጥራል። ሰው ገለን የምንሰቅል ሰዎች ከሆነን በእግዚአብሔር ሀልዎት ማመናችን ያጠራጥራል። ወንድም ለወንድሙ መድኃኒት የሚያበላ ከሆነ በእግዚአብሔር ሀልዎት ማመናችን ፍጹም ያጠራጥራል፣ ያጠራጥራል። እግዚአብሔር የለም ለማለት እኮ ወገኖች ሳይንስ ማንበብ አያስፈልግም። ሰው ገበሬ ሆኖም የለም እያለ ሊኖር ይችላል ወገኖች። እግዚአብሔር በስራ ይካዳል፣ እግዚአብሔር በቃል ይካዳል። ታላላቅ እምነቶች ደግሞ በመጽሐፍ ቅዱስ አሉ። የመጀመሪያ የእመቤታችን እምነት ነው። ከአዲስ ኪዳን የእመቤታችን እምነት ነው። ያለ ወንድ ዘር አምላክን እንደምትወልድ ያመነች ናት። እንደ እመቤታችን እንደ ድንግል ማርያም የእምነት መምህርት የለም። አብርሃም አመነ ከሳራ እንደሚወልድ ነው። እርሷ ግን ያለ ወንድ ዘር እንደምትወልድ ነው። ወገኖቼ ዘካርያስ እንኳ ኤልሳቤጥ እያለች ማመን አቅቶታል፣ በእርጅነት ወልዳለች ሲባል። እመቤታችን ግን ያለ ዘርአ ብእሲ እንደምትወልድ ስትቀበል እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም፣ የእምነት ዳርቻው ለእግዚአብሔር የሚሳነው ነገር የለም ብሎ መቀበል ነው። እግዚአብሔር ይመስገን። የመቶ አለቃው እምነት፣ መቶ አለቃዎች በአዲስ ኪዳን በእምነት የታወቁ ናቸው። ጌታ ሆይ እኔም በአቅሜ እኮ አለ 100 ሰው አዛለሁ፣ ምንም እንደው ጥረት ሳላደርግ አንተ ና ስለው ይመጣ ሂድ ስለው ይሄዳል። የኔ ቃል እንዲህ ካዘዘ ያንተ ቃልም ነው። ወደ ቤቴ ጣራ በታች ልትገባ አይገባኝም፣ ንስሐ ነው። ቃልህን እዘዝ ማለቱ ደግሞ አንተ ትችላለህ ነው። ይሄ እምነት ነው ወገኖቼ። እምነት ሁለት ነገር ይይዛል፣ ኃጢአትን ማመን፣ እግዚአብሔርን ማመን። ከነናዊቷ ሴት ማቴዎስ 15 ስታነቡ ጌታችን ወደ ጢሮስና ወደ ሲዶና ሀገር ሄደ ነው የሚለው። በዚያ ልጇ የታመመባት ሴት እየጮኸች ማረኝ ማለት ጀመረች። ጌታ ግን እኔ ከእስራኤል ቤት በቀር ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ደቀ መዛሙርቱ ለመኑላት፣ መፍትሄ አልተገኘም። ቀረበች፣ እባክህ አትለፈኝ አለችው። የልጆችን እንጀራ አንስቶ ለውሾች መስጠት አይገባም አላት። አዎ አለችው። ቡችሎችም እኮ ከጌቶቻቸው የወደቀውን ፍርፋሪ ይበላሉ። ልብ አድርጉ። ይቺ ሴትዮ ፈውስን እንኳ ምን አለችው? ፍርፋሪ ነው ያለችው። እንደው በነፍሴ ባታድነኝ ግን ቡችላ ስለሆንኩኝ ፍርፋሪ ፈውስ ትድረሰኝ። ቡችላ ነኝ እምነት እኮ ነው። እንደው እዚህ ክፍል ላይ ብዙ አንቆይበትም። ይህቺ ሴት ሲዶናዊት ሴት ነች። በሲዶና ሀገር የምትኖር ነች። ኤልያስን ያሳደደች ኤልዛቤል ሲዶናዊት ነች። በጌታ ያመነችና እምነቷ ታላቅ ተብሎ የተመሰከረ ከነናዊቷ ሴት ደግሞ የሲዶና ሀገር ምንድን ነች? ነዋሪ ነች። ወገኖቼ ከአንድ ሀገር ከአንድ ወገን ላይ ፍጹም ከሃዲና ፍጹም መሐሪ ይገኛል። ልብ አድርጉ ወገኖቼ፣ አንድን ሰው ስትጠሉት ሲዶናዊ በሙሉ ክፉ ነው አትበሉ። ኤልዛቤል አለች፣ ትክክል ነው። የሰራፕታዋ መበለትም ሲዶና አጠገብ የምትኖር ነች፣ ኤልያስን የተቀበለች። ኤልያስን የምትገፋ ኤልዛቤልም ከሲዶና ኤልያስን 3 ዓመት ከመንፈቅ የቀለበች ባልቴትም ደግሞ ከሲዶና። የምናገረው ግልጽ ነው። ክፋትና ደግነት የሰው ባህሪ እንጂ የዘር ባህሪ አይደለም። እገሌ ዘር ክፉ ነው፣ እገሌ ደግ ነው አትበሉ። የሰው ባህሪ ነው። ከሁሉ ደግ አለ፣ ከሁሉ ክፉ አለ። አትሞኙ። ታላቅ እምነት። አንደኛ ቆሮንቶስ 13:13ን ስታነቡ እምነት ጸንቶ ይኖራል። ጌታን ስናየው የእምነታችንን ሽልማት እናገኛለን። ሳያዩ ያመኑ ሰዎች ያመኑትን ሲያዩ ሽልማታቸው ነው። ክብር ለእግዚአብሔር ይሁን። ከመንፈስ ቅዱስ ፍሬዎች አንዱ ምንድነው? እምነት ነው። ስለዚህ አለማመኔን እርዳው እያልን መጸለይ፣ እንድናምን ደግሞ መንፈስ ቅዱስ እንዲያግዘን ይሄ የእምነት ፍሬ እንዲገኝብን መንፈስ ቅዱስ እንዲያግዘን ደግሞ መለመን ይገባናል። እምነት ከተገኘ ክርስትና ቀላል ነው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ ይሁን። እናመሰግናለን፣ እናከብርሃለን ስለሰጠህን ጊዜ፣ ስለ በጎ በረከት በሰማይ በምድር ክብርና ምስጋና ለአንተው ይሁን። እናምንህ ዘንድ እባክህ እርዳን። የሞተው ነገራችን እንዲነሳ፣ የተሰበረው እንዲጠገን፣ የቆሰለው እንዲፈወስ፣ ጠባሳው ሁሉ እንዲሽር እምነት ያስፈልገናልና የምድር ኑሯችን እንዲቀለን ክርስትናችን ሁሉ ደግሞ ጌታ ሆይ ደስታ የሞላበት ተስፋ የሞላበት እንዲሆን እባክህን እምነት ጨምርልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።